ትችላላችሁ፣ ትችላላችሁ፣ ይቻላል። ምንም የማይቻል ነገር የለም፣ እመኑ እንጂ ይላል ጌታ። ምን ሞክራችሁ እንደሚቻል አውቃችኋል? ወይም ደግሞ አይቻልም የተባለ ነገር አድርጋችሁ ታውቃላችሁ? በተለይ ይሄኛውማ ብዙ ሰዎች ሞክረው አልቻሉትም እኮ፣ እናንተማ ምን፣ አንተ ምን አለ፣ አንቺ ምን አለሽ፣ ያልተማርሽ፣ ዘመድ የሌለሽ፣ ገንዘብ የሌለሽ፣ አንተ ይህንን ማድረግ ይከብድሃል፣ ይቅርብህ፣ እንዲህና እንደዛ የመሳሰሉ ብዙ ነገሮች ተብለን ስንት ልንችል ከምንችለው ነገር ተገድበናል። ዛሬ ሁሉን አዋቂው የሆነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 22 ባለው ክፍል ላይ የተናገረውን ነገር እንዳነብ ፍቀዱልኝ። በዚህ ስፍራ ለደቀ መዛሙርቱ የተናገረውን ነገሮች ሁሉ ለእኛም እንደተናገራቸው አድርገን እንድንቆጥራቸው ያስፈልጋል። እንደዚህ ይነበባል። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለም ፍሬ አይገኝብሽ አላት። በለሲቱም ያን ጊዜ ደረቀች። ደቀ መዛሙርቱም ይህንን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳ ተነቅለ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። በጣም የሚገርምና የሚያበረታታ የመጽሐፍ ቅዱስ ክፍል ነው። ይህን ክፍል አንድ ሰባኪ በሚያስደነግጥ መልኩ በብዙ አስፈሪ ቃላቶች ተጠቅሞ ጌታ የፈለገውን ፍሬ ያላፈራችሁ ወየውላችሁ፣ ጌታ ርቦት የሚበላ ፈልጎ ወደ በለሲቷ እንደሄደው ወደ አንተ ወደ አንቺ ሲመጣ ሳያገኝ ቀርቶ ረግሞ ከስሯ እንዳደረቃት ያደርቅሃል፣ ያደርቅሻል የሚል መልእክት ሲያስተላልፍ ሰምቼ ነበርና ብዙም ለዚህ መልእክት ያለኝ ቦታ እንብዛም ነበር። የመልእክቱን እውነታ ግን ስረዳ በወቅቱ የነበሩት ተማሪዎቹ ደቀ መዛሙርቱም ይህንን መልእክት በዚህ መልክ አልተረዱትም ነበር። ጌታችንም ኢየሱስ ክርስቶስ ይህንን ያስተማረበት ዋናውም ዓላማውም ያም አልነበረም። ስለዚህ ይህንን ክፍል የምመለከትበትን እይታ ዛሬ በአዲስ መልኩ እግዚአብሔር ገልጦልኛል። የደቀ መዛሙርቱ ጥያቄ፣ የጌታ መልስ ያስደንቃል። በውስጣቸው ስላለው ነገር የማያውቁ ደቀ መዛሙርቶች በሚሆነው ነገር ተደንቀው ነበር። ጌታ ተርቦ መብል የፈለገው ከበለሷ ነበር። በለሷ ግን ቦታ ብቻ ይዛ ቅጠሏን አንዘርፍፋ ነበር የነበረችው። በእርግጥ ጌታ የማናችንም ሕይወት ፍሬ ቢስ እንዲሆን አይፈልግም። ይህች ዛፍ ላይ የደረሰው ዕጣ ይደርስብኛል ብዬ ሳይሆን የምሰጋው እንደዚች ዛፍ መያዝ የማይገባቸውን ቦታ የያዙ ፍሬ የማያፈሩ ብዙ ተክሎችን እነሆ ፍሬ በሚያፈሩ ተክሎች መተካት እንድችል እሷን አለማጥፋቴ ነው። ስንት ሕይወቴ ላይ ተተክለው መመገብ የማይገባቸውን ከኔ እየተመገቡ ምንም ፍሬ የማይሰጡኝ ቦታ ብቻ የያዙብኝ ብዙ ነገሮች አሉኝ። የእኔን ነገር ለእኔ ልተወውና እስቲ እናንተ የእናንተን ፈትሹ። ምንድን ነው ውድ የሆነውን ጊዜያችሁን እየበላ ያለው? ምንድን ነው ያላችሁን ሀብት ንብረት የምትሉትን ሁሉ እየያዘ ግን ፍሬ የማይሰጣችሁ ነገር ምንድን ነው? ማንኛውም ነገር ይሁን ፍሬ ቢስ የሆነባችሁ በኢየሱስ ስም ዛሬ ከስሩ ይድረቅ። ደርቆም በምትኩ ፍሬ የሚያፈራ ለብዙ ሰዎች የሚጠቅምና በሚያረካና በሚያጠግብ ተክል ይተካ። የሚያስለፋ ፍሬ ቢስ ጠብ የማይል ስራችን ቢሆን እንኳን ዛሬ ከስሩ ይድረቅ። ፍሬያማ በሆነ ሌላ ስራ ይተካ። ምንም የማይጠቅመን ጓደኝነት ቢሆን ዛሬ ይነቀል። ነገር ግን በመልካም በጎ በሆነው ደግሞ ይተካ። ለራስ እንኳን ከማይበቃ ከራስም ላይ ከሚወስድ ማናቸውም ነገር እግዚአብሔር ይጠብቀን። በጌታችን ላይ ስንደገፍና ስናምን ልንፈጥር የምንችለውን ተጽዕኖ፣ ተአምራትና ድንቅ ነገር እንድንለማመድ ስለፈለገ ነው። ልብ በሉ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ይላል። እንዲህ አላት፣ ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውኑ ደረቀች። ደቀ መዛሙርቱም ይህንን አይተው በለሲቱ ያን ጊዜው እንዴት ደረቀች ብለው ተደነቁ። ተመልከቱ፣ ጌታ በለሲቱን እንዴት አደረቃት ብለው ተደነቁ ይለናል።
ጌታ ግን እንዲደነቁ ምንም ነገር አላደረገም። ሊያስተምራቸው የፈለገውን ነገር እንደሳቱበት ተመልክቶ እንዲህ አላቸው፣ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም ወሳኝ ነገር ነው። ልብ በሉ፣ እምነት መኖር አለመጠራጠር። በበለሲቱ እንደሆነው ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳ ተነቅለ ወደ ባህር ተወርወር ብትሉት ይሆናል ይላቸዋል። አቤት እምነት ከማጣትና ከመጠራጠር ምክንያት ብዙ ነገር ቀርቶብናል። ቁጥር 22 እንዲህ ይላል፣ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ይህን እውነት በሕይወታችን መለማመድ ይሁንልን። ድንቅና ተአምራት የሚከሰተው ይህንን ምስጢር ስንረዳ ብቻ ነው። የምንችል እየመሰለን የማንችል፣ ያገኘን እየመሰለን እያጣን፣ የሥጋ የዓለምና የሰይጣን መቀለጃ እንዳንሆን በእምነት እንጠንክር። እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው። በየዕለቱ ቃሉን እንድንገልጥ፣ እንድንሰማው፣ ደግሞም እንድንታዘዘው እግዚአብሔር ይርዳን። ስንጸልይም በእምነት ሳንጠራጠር እንጸልይ። ጌታ ይባርካችሁ። ቀናችሁ በሰላም ደስ ብሏችሁ እንድትሉ የእግዚአብሔር ጸጋ ይብዛላችሁ። አሜን።